ቂብላ ወዴት እንደሆነ አላውቅም፣ ግን አላህ ሱብሃነሁ ወተዓላ ባሪያዎቹን አግርቶልኝ እዚህ ደረጃ ስላደረሰኝ አመሰግነዋለሁ። ወላሂ አልሐምዱሊላህ፣ ወላሂ አልሐምዱሊላህ።
እዛች ጋር ትደበቅ። እዛ አሁን ማማ ትመጣለች። ከዛ surprise እናረጋታለን ማለት ነው። እንደመጣን አታውቅም።
አልሐምዱሊላህ ብቸኛ አይደለም።
ምንም አይነት ችግር ባይኖር እንደኛ የሚጠፋለ እንዴ? ወደ አላህ እንድንዋደቅ የሆነ ክፍተት ይፈጥርብሃል።
አሁን ላይ አልሐምዱሊላህ ብዙ እህት ወንድሞች ሶፊን ጨምሮ ብዙ እናት አባቶች የእምነት እህት ወንድሞች ስላሉኝ አላህን አመሰግነዋለሁ።
ሳካ የነበረውን ውላችንን ህመሟን አሰናብቶ አፍያዋን በሚያጎናጽፋት የብስራት ዜና ለማሳረግና surprise ለማድረግ ወደ ኬርላንድ ሆስፒታል ጉዞ እንደጀመርን ሀናን በመንገድ ላይ በድንገት ታመመችብን።
ይቺ የምናያት ዱንያ የበፊቷ ዱንያ ነች። ምኗም አልተቀየረም።
ጥንቃቄ ለሴቶች። ይቺ እህታችን ፊቷ እንደዚህ ንፍትፍት ያለው ንብ ነክሷት አይደለም። እዚህ ጋር
ተመልከቷት እቺን ጀግና እናት ሙስሊሞች ማሻአላህ እያላችሁ።
فمن شرح الله صدره للإسلام فهو على نور من ربه.
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከምግብ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቁም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። የዛሬ ቪዲዮ እንዳያመልጣችሁ። በጣም ነው ልቤን የተነካሁት። እህታችን ሀናን ሁላችሁም ታውቋታላችሁ። በባለፈው ሳምንት የኔ መንገድ ላይ የቀረበችው እንግዲህ በድንገት ታማለች። ሶፊያ ያስተላለፈችው ጥብቅ መልእክት አለ። እሱንም በጋራ እንመለከታለን። የትም እንዳትሄዱ ዛሬ እስከ መጨረሻው ድረስ ተመልከቱት። በዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቁም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ምንም አይነት ችግር ባይኖር እንደኛ የሚጠፋለ እንዴ? ወደ አላህ እንድንዋደቅ የሆነ ክፍተት ይፈጥርብሃል። በዛ ክፍተት ስብዕና ይታነጻል፣ ማንነትህ ይገነባል፣ ወደ አላህ የበለጠ ትቀርባለህ። ሁወ ልገፉር ረሒም፣ እዝነቱ ይህን ያክል ነው የሚባል አይደለም። አላህ ዐዘ ወጀል።
ሱብሃነላህ፣ የአላህ እዝነት ረሕመት ይሄን ያክል የሚባል አይደለም። ወላሂ ይሄ የማይካድ እውነታ ነው። አላህ በህይወታችን የተለያዩ ፈተናዎች ሲያመጣብን ይበልጥ ወደሱ እንድንቃረብ ሲፈልግ ብቻ ነው። በዛን እንግዲህ ፈተና መሀል ኢማናችን ሁሉ ነገራችን ይስተካከላል ኢንሻአላህ። ሁላችንም ግን ሶብር ልናደርግ ይገባል። አላህ የሁላችንም ወንጀል ይማርልን።
ተመልከቷት እቺን ጀግና እናት ሙስሊሞች ማሻአላህ እያላችሁ እስከ መጨረሻ copy link፣ share፣ post እያደረጋችሁ ተከታተሉኝ። እቺ እናት በፈረንሳይ ውስጥ በአንድ መዋለ ህጻናት ውስጥ ህጻናቶች የምትንከባከብና አስተማሪም ነች። ታዲያ የሚገርመው ደግሞ የምትሰራው ስራ በትርፍ ጊዜዋ ህጻናቶቹን እየሰበሰበች አረብኛ ቃላትን ታስተምራቸዋለች። ቁርአንንም በመሀል መሀል ታስተምራቸዋለች። ሱብሓነላህ። የሚገርመው ደግሞ መጀመሪያ የጀመረችው የትምህርት ቤቱ ኃላፊዎች አያውቁም ነበረ። በጊዜ ሂደት አወቁ። ነገር ግን በዛ ደስተኛ ሆኗል። የትምህርት ቤቱ የተማሪዎቹ ስነ ምግባርም እየተቀየረ በመምጣቱ ደስተኛ ናቸው። በዛ ላይ ደግሞ ተማሪዎቹ እቺን እናት በጣም ነው የሚወዷት። ማሻአላህ እያላችሁ comment አስቀምጡ። ቪዲዮን copy link፣ share፣ post እያደረጋችሁ አዳርሱት።
ማሻአላህ ሁላችሁ ማሻአላህ በሉ። በተለይ በፈረንሳይ እንደዚህ አይነት ተግባራቶች አይስተዋሉም። ምክንያቱም በሂጃባቸው በእስልምናቸው በጣም ይገፋሉ፣ ትምህርት ቤት ውስጥ ጭምር ማለት ነው። እና ነገር ግን እቺ እናት በዚህ መልኩ ባለ ህጻናት ውስጥ መምህራኖቹም እንዲሁም ደግሞ የትምህርት ቤት ኃላፊውም ጭምር በዛ ደረጃ ደስተኛ እንደሆነ ነው። በስተመጨረሻ አንዲት እናት ለልጇ ጥሩ ነገር ትመኛለች። በዚህ መልኩ ጥሩ ነገራቶችን እያስገነዘበች ያለችበት ሁኔታ ነው። ማሻአላህ።
ጥንቃቄ ለሴቶች። ይቺ እህታችን ፊቷ እንደዚህ ንፍትፍት ያለው ንብ ነክሷት አይደለም። እዚህ ጋር የምትመለከቱትን የፀጉር ማጥቆሪያ ተቀብታ እንደምትመለከቱት አይኗን ጥብብብ አድርጎ ቆዳዋን እንዳለ ብጥስጥስ አድርጎታል። ስለዚህ ሴቶች ይህንን ማጥቆሪያ እንዳትጠቀሙ ብላለች።
እንደዚህ አይነት ነገራቶች በተደጋጋሚ እየተስተዋሉ ያለበት ሁኔታ ሁላችሁም ጥንቃቄ ልታደርጉ፣ ሜካፕ፣ የተለያዩ ቅባት ምናምን እያላችሁ እንግዲህ የምትደፈለቁት ነገር ለህይወታችሁ የሚያሰጋ እንዲሁም ደግሞ ሰውነታችሁ ላይ ከባድ ጉዳት የሚያደርስ ነገራቶች እየሆኑ እየተስተዋሉ ያለበት ሁኔታ ስለሆነ ጥንቃቄ አድርጉ። በቃ የራሳችሁ ውበት ይበቃችኋል። ቆንጆ ናችሁ ሳትቀባቡ። በእርግጠኝነት እኔ ሜካፕ አልወድም፣ ሚስቴን አልቀባትም። ሚስቴ ጋር ገና የምንጣላ እሷም ሜካፕ አትወድም ብዬ ተስፋ አድርጋለሁ። ጠቅላላ እውቀትም ጭምር መረጃ ይሆናቸዋል ብዬ ስላሰብኩ።
ይቺ የምናያት ዱንያ የበፊቷ ዱንያ ነች። ምኗም አልተቀየረም። بل قلوبنا هي التي تغيرت፣ እንደው ልቦቻችን ናቸው የተቀየሩት።
በፊት ላይ እንግዳ ሲመጣ أهلا وسهلا እንል ነበር። ላኪን አሁን ላይስ ከመምጣት በፊት ደውል እንላለን። በፊት ላይ الجار قبل الدار እንል ነበር። ጎረቤት ከአጥር ይቀድማል እንል ነበር። አሁን ግን አንተም ራስህን እኔም ራሴን ልቻል እንላለን። በፊት ላይ الأقارب أحباب እንል ነበር። ዘመዶቻችን ወዳጆቻችን ናቸው እንል ነበር። አሁን ላይስ الأقارب عقارب፣ ዘመዶቻችን ጊንጦች ናቸው እንላለን። በፊት ላይ ተሰብስበን በዙሪያዎቻችን ስለሌሉ ሰዎች እንጠይቃለን። እንትና የት ሂዶ ነው፣ እንትና የት ጠፍቶ ነው ብለን ተሰባስበን እንጠይቃለን። አንድ ላይ ተሰባስበን ቴሌቪዥናችንን እያየን በፈገግታ በመካከላችን ላይ ስላለው ችግር እናወራለን። እርስ በእርሳችን በጣሙን ነበር የምንዋደደው። ለተንኮል ጊዜም አልነበረንም ነበር። ለምን እንደሆነ ታውቃላችሁ? አኽላቃቸው የሚገራርሙ የሆኑ ሰዎች ናቸው ያሳደጉ ወላጆቻችን ማለት ነው። የበፊት የድሮ ሰዎች ማለት ነው። አሁን ላይስ ወይ ለሰርግ ነው ወይ ለሀዘን ነው የምንሰባሰበው። الدنيا لم تتغير بل قلوبنا هي التي تغيرت። ዱንያ ወላሂ ምኗም አልተቀየረም፣ የእኛ ልቦች ናቸው የተቀየሩት። نسأل الله العظيم أن يجمع قلوبنا ويوحدها على المحبة والطاعة والدين። والسلام عليكم።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሱብሃነላህ፣ ዱንያ መቼም አልተቀየረችም። በዚህ ደረጃ ሁሉን ነገር ሰምታችኋል። ይሄ የማይካድ እውነታ ነው። አላህ ልባችንን እንግዲህ ንጹህ ያደርግልን። የምንዋደድ፣ የምንፋቀር፣ ልክ እንደ በፊቱ የምንጠያየቅ አላህ ያድርገን። ሱብሃነላህ፣ ሁላችንም ራሳችን እዚህ ውስጥ አግኝተናል ብዬ ተስፋ አደርጋለሁ። ምክንያቱም አሁን ያለንበት ሁኔታ ይሄ ስለሆነ ማለት ነው። ብቻ ምን እንደምል አላውቅም። ብቻ ሱብሃነላህ፣ አላህ ያዋደን ሁላችን። ደስታ ወደ ሀዘን ተቀይሯል። ያ ጀማ ሁላችሁም ዱዓ ልታደርጉላት ይገባል። ነገር ግን ከዛም በፊት ደግሞ የተመልካቾች አስተያየት ምን ነበር የሚለውን በትንሹ እንመልከትና ሁሉም መረጃዎችን ቪዲዮዎችን ጭምር የደስታውን እንዲሁም ደግሞ ሶፊያ ያስተላለፈችው መልእክት አለ።
ትራሴ በእንባዬ ራሰ፣ ነገር ግን በራሴ አፈርኩ። እውነት በዚህ ልክ ብፈተን እስልምናዬን ይዘው ይሆን? ጥያቄ ነው ለራሷ። እህቴ በጥንካሬሽ ታጀብኩኝ። በቃ የሰለምቴዎች ጥንካሬ ቃላት አይገልጸውም። የኔ ደርባባ፣ አላህ ከዚህ ሁሉ በኋላ እፎይ ያለ የተሻለ ህይወትን ያድልሽ ብላ ዱዓ አድርጋልሻለች። በጣም በርካታዎች ናቸው። አንድ ያሳቀኝን comment ግን ላንብብ። ምን አለ አንድ ሀብታም ከነ ልጆቿ ሁለተኛ ሚስት አድርጎ ቢያገባት፣ ቆንጆና የልጆች እናት ናት። እኔ የተመኘሁላት ምርጥ ትዳር አላህ ይስጣት ብላ ደግሞ ትዳርን የተመኘችልሽ። ወላሂ እኔ በነጻ ቤት አስቀምጣታለሁ። ወላሂ ወሎ መሄድ ከቻለች እህቴ ትሆናለች። አንድ እህት ብቻ ነው ያለችኝ ብላለች ደግሞ አንዷ። ውድ እህቴ፣ እኔ ራሴን በአንቺ ቦታ አስቀምጬ አየሁት። ከዛም ራሴን ናኩት። አንቺ ጀግና ሴት ነሽ፣ አላህ መርጦሻል። አብሽሪ፣ በዱአም በቻልነው ነገር ሁሉ እናግዝሻለን።
አመሰግናለሁ። አላህ ይስጥልኝ።
እኛ ሀገር ለመሄድ ፈቃደኛ ከሆነች እኔ ቤቴን እሰጣታለሁኝ። ሰርታ ተለውጣ የራሷ ቤት እስክትገዛ ትኖርበታለች። አላህ እድሜ ሰጥቶኝ ከስደት ስመለስ እናታችን ጋር እኖራለሁ። አካባቢያችን ጎበዝ ለሆነ ሰው ለትምህርት፣ ለቂርአት፣ ለስራ፣ ለሁሉም ነገር ምቹ ሰፈር ነው። ቤቱ መሀል ከተማ ላይ ነውና መሰረተ ልማት ሁሉም ነገር ውሃው፣ መብራት የተሟላ ነው። እንዳያሳስብሽ መብራትና ውሃ የለም ብለሽ ገጠር ነው እንዳትይ ነው። ይሄ ቤቱ ለስራና ለመኖሪያ ቤት ይሆናል ብላሻለች። እንግዲህ ይሄ ቤቴን እሰጥሻለሁ እስከ ማለት የደረሰ ማገዝ ነው።
ጀዛክሙላ ኸይር፣ ሁሉንም ጀዛክሙላ ኸይር። ሌላ ምን ልላችሁ፣ አላህ ሱብሓነሁ ወተዓላ እነሱን የሚያስቡትን ነገር አላህ ያሳካላቸው።
አሚን።
ከፍቶኝ አይደለም ያለቀስኩት፣ ደስ ብሎኝ ነው።
በጣም በርካታ ናቸው። ከ2000 በላይ comment ነው ያለው። አሁን ራሱ እያየሁኝ ስንት መሰለሽ? 2800 comment አለ። 2800 comment ማንበብ በጣም ከባድ ነው። የኔ እህት ምን ብዬ ልኮምት፣ ሁለ ነገርሽ ማሻአላህ የኔ ልዕልት፣ አንቺንም ልጆችሽንም ጀነት ያገናኘን።
ኢንሻአላህ ኢንሻአላህ።
በጣም ደስ ይላል። በርካታ comment ኦች ናቸው እንግዲህ የመጡት። ይሄ ማለት በአንቺ ህይወት የተነኩ ከህይወታቸው ጋር ደግሞ ያነጻጸሩ ሰዎች የሰጡን comment ነው። እርግጥ ነው ሁልጊዜ የኔ መንገድን ወደ social media አማራጮች ካመጣናቸው በኋላ ብዙ ተመልካቾቻችን፣ ብዙ የኔ መንገድ ቤተሰቦች ከሀገር ውስጥም ከባህር ማዶም የተለያዩ ሀሳቦቻችሁን ታሰፍራላችሁ። እኛም ደግሞ እናነባቸዋለን። ስለሰጣችሁን አስተያየት፣ ስለሰጣችሁን ሀሳብ ሁሉ እጅግ አድርገን እናመሰግናለን። እንግዲህ የተወሰኑትን ነው ማምጣት የቻልነው። 2800 ማምጣት አንችልም፣ በጣም ከባድ ስለሆነ፣ ግን የተመረጡትን የተወሰነችውን ነው እንደዚሁ እሷም ስላላየቻቸው እንድታያቸው ምናልባት ብርታትም ደግሞ ከሆነሽ ያግዝሻል ብዬ ስላሰብኩኝ ነው comment ኦችን ያነበብኩት። መርሃባ።
በዚህ ደረጃ ተመልክተናል። ሱብሃነላህ፣ ምርጥ ምርጥ እህት ወላሂ፣ እና የሰው ደስታ የሚያስደስታችሁ ማሻአላህ።
አላህ እድሜዋን በሙሉ በአፊያ ደስተኛ ህይወት ይስጣት ነው የምለው። እንግዲህ የኔም ቤት እሰጣታለሁ ሰርታ እስክትለወጥ ድረስ፣ የኔ እህት ደግሞ ትሆናለች ከፈለገች እያሉ የተለያዩ comment ኦችን ተመልክተናል። ምርጥ ምርጥ እህቶችም አላችሁ። እናንተም አላህ ጀዛችሁን ይክፈል ለማለት እወዳለሁ። እንግዲህ የተፈጠረውን ችግር ደግሞ ምንድነው የተፈጠረው የሚለውን በጋራ እንመልከት።
ለአላህ ሽኩር ማድረስ ይቻላል፣ በስጁድ ይቻላል። ቂብላ ወዴት እንደሆነ አላውቅም፣ ግን አላህ ሱብሓነሁ ወተዓላ ባሪያዎቹን አግርቶልኝ እዚህ ደረጃ ስላደረሰኝ አመሰግነዋለሁ። ወላሂ አልሐምዱሊላህ፣ ወላሂ አልሐምዱሊላህ።
እዛች ጋር ትደበቃላችሁ። ሂድ ዩሱፍ ተደበቅ፣ ቶሎ በል። ስጠራችሁ ብቻ ነው የምትመጡት። ታናሽ ከፊት፣ ታላቅ ከኋላ፣ ታላቅ ደግሞ እንደገና ከኋላ። እሺ ትቆማላችሁ እንደዛ። አሁን ማማ ትመጣለች። ከዛ surprise እናደርጋታለን ማለት ነው። እየሳቁ ነው፣ ተደብቀዋል። እንግዲህ እዚህ እንደመጣን አታውቅም። ምን ይሰማታል? ያው እናት ናት። እርግጥ ደስታዋ ወደር አይገኝለትም። እንዲሁ ግን እኛ ደስ ይላታል ብለን ከምንተነብይ ወይ ደግሞ ደስ ይላታል ብለን በራሳችን ከምናወራ የእሷን ስሜት ደግሞ እስኪ አሁን አብረን እንያ። ካለችበት እኔ ይዣት እመጣለሁኝ። ከዛ በኋላ ስሜቷን አብረን እናያለን። የተከታተላችሁ ያላችሁ ቴሌ መንገድን ነው። አብራችሁ ስላላችሁ እናመሰግናለን። አለን ተከተሉኝ። ሀናን ይዘናት እንመጣለን። የት ያደርጋችኋል? አዎ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
አልሐምዱሊላህ።
ጥዬሽ ጠፋ።
ችግር የለም። ኧረ
እዚህ መቀመጥሽን እንግዲህ አላወቅኩም። ዳይሬክተር ነው እዚህ ያስቀመጠሽ። አሁን አንድ የምንሄድበት ቦታ አለ። እንሄድና ደግሞ ቀጣዩን ምን እንደሆነ እናያለን።
እሺ።
አዳዲስ ነገር ነው።
ሁሉ ነገር አዳዲስ ነው። ደስ ይላል። ወደ ላይ ነው።
ዩሱፍ፣ ዩሱፍ፣ መሪም፣ መሪም፣ እሺ መሪም።
አላህ ይስጥልኝ። አላህ ይስጥልኝ። ጀዛኩሙላህ።
እሺ ዛሬ እኮ ምን
ደስ ብሎኝ ነው።
እኔ ደስ ሲለኝ አላለቅስም፣ ግን ያንቺን እንባ ሳይ ነው እንባ የመጣው እንጂ እንኳን ጎበዝ ነኝ። ኢንሻአላህ።
ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር። እኔን እንዳሳመራችሁኝ አላህ በጀነት ያሳምራችሁ። ጀዛኩሙላህ ኸይር። አላህ ይስጥልኝ። ለአላህ ሽኩር ማድረስ ይቻላል፣ በስጁድ ይቻላል። ቂብላ ወዴት እንደሆነ አላውቅም፣ ግን አላህ ሱብሓነሁ ወተዓላ ባሪያዎቹን አግርቶልኝ እዚህ ደረጃ ስላደረሰኝ አመሰግነዋለሁ። ወላሂ አልሐምዱሊላህ፣ ወላሂ አልሐምዱሊላህ፣ አልሐምዱሊላህ። ብዙ እህት ወንድሞችን ስለሰጠኝ አላህን አመሰግነዋለሁ። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ብቻዬን አይደለሁም እኔ አልሐምዱሊላህ፣ አልሐምዱሊላህ ብቸኛ አይደለሁም። አሁን ላይ አልሐምዱሊላህ ብዙ እህት ወንድሞች ሶፊን ጨምሮ ብዙ እናት አባቶች፣ የእምነት እህት ወንድሞች ስላሉኝ አላህን አመሰግነዋለሁ። ልጆቼን እንዳሳመራችሁልኝ እናንተንም አላህ በዱንያ በአኺራ አላህ ያሳምርላችሁ ነገራችሁን ሁሉ ነገራችሁ። ጀዛኩሙላህ ኸይር። ደስ ብሎኛል።
አንድ ቀን ስንት ነው? አንዳንድ ቀናት አሉ እጅግ ለየት ያሉ ቀናት፣ በተፈጥሮ እንደ ማንኛውም ዕለት የሚያልፉበት የ24 ሰዓት ርዝማኔ ቢኖራቸውም የክዋኔያቸው ብርካቴና የሂደታቸው መልከ ብዙ መሆን ከታጠሩበት የ24 ሰዓት ልኬት ፈቀቅ ያደረጋቸው ያስመስላቸዋል። እኛም ከሳምንቱ በአንደኛው ቀን የገጠመን ይህ ነበር። የወጣነው ጥልቅ ደስታን በሰው ልብ ለማኖር ሽተን ቢሆንም የገጠመን ግን ካሰብነው በተቃራኒ የሆነ ነበር። መቼም ህይወት ጉዞ ነውና በእኛ ፍላጎት ሳይሆን በጌታችን አላህ ሱብሓነሁ ወተዓላ ፍቃድና ውሳኔ ነገሮች ይቀያየራሉ። የበርካታ ተመልካቾቻችን ልብ የነካው የመንገደኛ የሃናን የህይወት ጉዞ መከራ ያልተለየውና ተደጋጋሚ ፈተና የጎበኘው ቢሆንም የደረሰባትን ከባድ እንግልትና ከፍተኛ ጫና ጨርሶ በማይበርድ ጽናት በመቋቋም አስቸጋሪዎቹን ጊዜያት ለዲን በሚከፈል አስደናቂ ሶብር ማሳለፍ ችላ ነበር። ይሁን እንጂ ያሳለፈቻቸው መራራ ወቅቶችና ብቻዋን የተጋፈጠቻቸው ተደራራቢ መገፋቶች ዛሬ ላይ በውብ ፈገግታዋ መሸፈን የማይችል ከባድ ህመምን አስታቅፏታል።
አዎ፣ እነዚያ እንደ አለት ጸንታ ያሳለፈቻቸው የመከራ ጊዜያት ህመም አዝለው የከረሙ ናቸውና ከጤናዋ ያጎደሉት አልጠፋም። ታዲያ ዛሬ ገና ሳትጎለምስ እንኳን በትራስ ጨብጦ ከሚያስጉዛት ህመሟ በአላህ ፍቃድ ወደ ጤናዋ ትመለስ ዘንድ ከፕሮግራማችን የክብር አጋር ኬርላንድ አጠቃላይ ሆስፒታል ጋር መክረን አፊያዋ እስኪመለስ አስፈላጊውን የተሟላ ክትትል ሁሉ ዘመናዊ በሆነው ማዕከላቸው በነፃ ሊያደርጉላት ቃል ስለገቡልን እጅግ የተሳካ የነበረውን ውሏችንን ህመሟን አሰናብቶ አፍያዋን በሚያጎናጽፋት የብስራት ዜና ለማሳረግና surprise ለማድረግ ወደ ኬርላንድ ሆስፒታል ጉዞ እንደጀመርን ሀናን በመንገድ ላይ በድንገት ታመመችብን። ሁኔታው ለእኔ ፈጽሞ ያልጠበቅኩትና አስደንጋጭ ነበር። ለወትሮ በእርጋታ ማሽከርከርን ምርጫዬ ባደርግም አሁን የገጠመኝ ድንገተኛ ሁኔታ ግን ያንን የሚፈቅድ አልነበረምና ፍጥነቴን ጨምሬ እንኳን ደህና መጣሽ ብለው ለመቀበል ተዘጋጅተው ሲጠብቁኝ ወደ ነበሩት የኬርላንድ አጠቃላይ ሆስፒታል አመራሮችና ዶክተሮች ዘለቅኩ። እነርሱ አቀባበል ሊያደርጉልን እየጠበቁን ቢሆንም የገጠመን ጉዳይ ግን ሌላ አፋጣኝ እርዳታ የሚሻው ሆነ። ተረባርበን ወደ ድንገተኛ ክፍል አስገባናት። ሁኔታው ጨርሶ ያልጠበቅኩት በጣም አስደንጋጭና አሳዛኝ ነበር። ምናልባትም በሚንበር ቲቪና በየኔ መንገድ ፕሮግራም ታሪክም አሳዛኙና አይረሴው ገጠመኛችን ሆኖ አልፏል። ይህ የአላህ ፍላጎትና ውሳኔ ነው። አልሐምዱሊላህ አላ ኩሊ ሐል። ሌሎቹን ዝርዝር ጉዳዮች እዚህ ማንሳት አይኖርብኝምና ሐሳቤን በምስጋና ልቋጭ። ከእስልምና ጋር ከተዋወቀችበት ቅጽበት ጀምሮ የህይወት መልኳ በብዙ መንገድ የተቀያየረው መንገደኛ ሀናን በአላህ ሱብሓነሁ ወተዓላ መሻት በፍጥነት ወደ ጤናዋ ትመለስ ዘንድ በዱዓ እንድታግዟት አደራ እያልኩ ለአፍያዋ ዘብ ቆማለሁ ያለንን የኬርላንድ አጠቃላይ ሆስፒታልን፣ ሁኔታው በተፈጠረበት ዕለት ሆስፒታል እስከ ማደር የደረሰ ወንድማዊ ትብብር ያሳዩኝን የሚንበር ቲቪ production crew አባላትን፣ በተለይ የካሜራ ባለሙያዎችን፣ እንደዚሁም ፕሮግራሙን ካያችሁ በኋላ በሁሉም መንገድ ሀናንን ለማገዝ ከፍተኛ ርብርብ ያደረጋችሁትን በመላው ዓለም የምትገኙ የደጋግ ልብ ባለቤት የሆናችሁ የሚንበር ቲቪ ቤተሰቦችን ጨምሮ ማቪኪድስ የልጆች አልባሳት፣ ነጁ ፋሽን እንዲሁም አቡ ሙስዓብ ጅልባብና ኒቃብ ሁላችሁንም እጅግ አድርጌ አመሰግናለሁ። ውድ ቤተሰቦቻችን፣ በመጨረሻም የመንገደኛዬን የሀናንን አሁናዊ የጤና ሁኔታና ሌሎች ተያያዥ ጉዳዮችን በመከታተል በቅርብ ጊዜ የምናሳውቃችሁ ይሆናል። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።
ሱብሃነላህ ያ ጀማ በዚህ ደረጃ ተመልክታችሁታል። ምን እንደምል አላውቅም። ወላሂ በጣም ነው የደነገጥኩት በጣም። እና ሁላችሁም ዱዓ እንድታደርጉላት እንግዲህ ጥሪ ተላልፏል ማለት ነው። አላህ እህታችንን ወደ ቀድሞዋ አፊያ ይመልስላት ለማለት እወዳለሁ። ደስተኛ ያድርጋት፣ ከልጆቿ ጋር የምትቦርቅ አላህ ያድርጋት። በጣም ነው ያዘንኩት፣ በጣም በጣም ከምነግራችሁ በላይ። እንግዲህ መንገድ ላይ የገጠማቸው በዛ ልክ እንግዲህ ሶፊያ ተናግራለች ማለት ነው። ያ ሁሉ መከራ ያሳለፈችው፣ ያ ሁሉ ጭንቀት፣ ያ ሁሉ ፈተና እንግዲህ ለበሽታም እንደዳረጋት ጭምር ነው መረጃውን የተመለከት ነው ማለት ነው። አላህ ሙሉ አፊዋን ይመልስላት፣ ያስደስታት፣ ጥሩ ህይወት የምትኖር ያድርጋት። ብዙ ሰዎች እንደምታፈራ፣ ብዙ እህቶች ወንድሞች እንደሚኖሯት ከዚህም በኋላ እንግዲህ ተስፋ እናደርጋለን። አላህ ማንኛውም ነገራቶች የሚፈትነን ይበልጥ ሊያጠነክረን ይበልጥ ሊያስደስተን ነውና ወላሂ እኔ እንጃ እምባ እየተናነቀኝ ነው፣ ቃላቶች አጥረውኛል። ዱዓ አድርጉላት። ከሷ ብዙ ትምህርት እንደተማርን ተስፋ አደርጋለሁ። አላህ ለልጆቿ ስትል ያኑራት፣ ደስተኛ ያድርጋት ለማለት እወዳለሁ። የዛሬ ቪዲዮአችን ይህ ምስል ነበረ። መናገርም አልቻልኩም። ለማንኛውም ዱዓ አድርጉላት በአላህ ሁላችሁም ወላሂ ከልብ ዱዓ አድርጉላት። ኢንሻአላህ በቅርብ ደግሞ የብስራት ዜና አስደሳች ዜና እንደምንሰማ ተስፋ እናደርጋለን። ኢንሻአላህ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።